ሙሽልላ ጌታዬ ሽልላ ሽልላ በማውቀው አንደበት ጥቅል ጻፍለት ሽልላ ወጎል ንገርለት ደስ እንዲለው ናራ ወጎል ንገርለት ደስ እንዲለው ናራ።
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا።
አይኑን ተኩሎ በኑሩ ስንቱን ገደለው በፍቅሩ ሰላቱላህ አላ ኸይሪል በራያ።
መንዙማ ማለት ግጥም ማለት ነው። ግጥም ማለት ፍቅር ጋር የተያያዘ ነው። ፍቅሩ ለማን ነው? ለነቢዩ ሙሐመድ ነው ሰለላሁ ዐለይሂ ወሰለም። ያን አርብቶ አደር የገጠር ሊቃውንቶች በአረበኛ የማያነብ ስለነበረ ህዝቡ አጀም ያሉታል ጽሁፉን። አጀም ማለት በአረበኛ ነው ፊደሉ። በአካባቢው ቋንቋ አድርገው ሲያበቁ ያንን ማስተማር ጀመሩ። ይሄ መንዙማ ነው።
ቢስሚላህ ብዬ መድሑን ልቀድሰው፣ የሙስጠፋን ዝና የዛን የደግሰው፣ ተዳር እንኳን ቢሆን ሐዱን ባላደርሰው፣ ቢያግዘኝ ጌታዬን አልቀርም ሳልቀምሰው፣ በፈድሉ ወደ እኔ ፈይዱን ቢመልሰው።
መንዙማ የሚለው የመጀመሪያ ሀሳቡ በእኛ ሀገር በመሻይኾቻችን ውስጣቸው ላይ እንደ መነሻውን በሀገራችን ነው፣ ከፍቅር ነው መነሻው። ያ ለነቢዩ ሰለላሁ ዐለይሂ ወሰለም፣ ለአላህ መልእክተኛ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ካላቸው ፍቅር የተነሳ ነው ለመጻፍ የተነሳሱት ማለት ነው። እነሱን በግጥም ለማወደስ፣ በዜማ እነሱን ለማሞካሸት የተነሱበት መነሻው ፍቅር ነው፣ መሐባ። መንዙማ የሚለው ነገር ኢትዮጵያዊ ነው፣ ኢትዮጵያዊ ነው። ሌላ ዓለም ላይ ብትሄድ ሙንሺድ ወይም ነሺዳ ወይም ደግሞ በሙሐደራ ምናምን በሚባል አይነት እንትን ይሆን እንጂ መንዙማ ኢትዮጵያዊ ነው ራሱ። በቃ ሌላ ዓለም ላይ መንዙማ የሚል አይታወቅም። ተነዝሞ ተቀሽሮ የቀረበ ምርጥ ነገር እንደዚህ በመንዙማ በጀማዓ በእንደዚህ አይነት ሁኔታ በነቢ ሰለላሁ ዐለይሂ ወሰለም እንደዚህ የሚመደድበት ሀገር ሁሉም የራስ የራሱ አለው። በእርግጥ ግን መንዙማ የሚለው ግን የኛ ሀገር ነው፣ ኢትዮጵያ።
نبينا تكوينك ميزاب جمعك باب تلوينك محراب قدسك بيت تدوينك نون تعوينك لوح تبينك قلم إملاء تجلياتك وعلى آله وسلم.
በትዝታ ወደ እሳቸው መቃረብን፣ ወደ ለምሳሌ መዲና ነው ያሉት ትልቁ ሰው፣ ወደዛ የምንሻገርበት ነገር like የመሻገሪያው ድልድይ ትዝታ ይሆናል ማለት ነው። እንደ ትዝታ ያን ነገር እየተቃኘን እያንጎራጎርን ግጥሙን በመሀል እያረግን በእንደዚህ አይነት ሁኔታ ነው የሚዘጋጀው።
ፍቅር ውዳሴ ቢስሚላ ልጅ ምላሴ ለውሄ ላይ ብር ማፍሰሴ ሆኖ ነው እሱ አህዋሌ። ሙሐመድ ዘይኑ ነብዬ፣ ሙሐመድ ዘይኑ ነብዬ፣ ሙሐመድ ዘይኑ ነብዬ፣ ሙሐመድ ሰላም ዓለይኩም።
መንዙማ ለመስራት የመጀመሪያውን ከአላህ የሚሰጥህ ነገር ነው። ከአላህ የሚሰጥህ ነገር፣ ከአላህ በሚሰጥህ ስጦታ ጸሐፊ ትሆናለህ ማለት ነው። ከአላህ የሚሰጥህ ስጦታ ሲኖር ድምፅህም ድምፀ መረዋ ትሆናለህ፣ ድምፅህም ቆንጆ ይሆናል ማለት ነው። ከአላህ ሲሰጥህ ነው ማንኛውም ነገር። እና ከዛ በኋላ ያለው ነገር ግን እውቀት የማይፈልግ ነገር የለም። ያለ እውቀት ደግሞ የሚሰራ ነገር የለም። መጀመሪያም አላሁ ስብሓነሁ ወተዓላ ፈዕለም አነሁ ላ ኢላሃ ኢለላህ፣ መጀመሪያ ስለ ላኢላሃ ኢለላህ እወቅ ነው ያለ አላህ። እቅራእ ነው ለነቢ ሰለላሁ ዐለይሂ ወሰለም ያላቸው፣ ተማር ነው ያለው። ከእውቀት ጋር ነው ማንኛውም ነገር የሚሆነው ማለት ነው። ለዛ ነገር የሚሆን የእውቀት ቅድመ ዝግጅት ያስፈልጋል። ሃይማኖታዊ ማለት ነው። ከመንዙማ ጋር በተያያዘ ሃይማኖታዊ፣ ያው አብረህ ስትኖር የምትለምደው ነገር ይኖራል፣ የምትቀስመው ነገር ይኖራል። በተለያየ ሀገርም ደግሞ ስትሄድ እነዚህ ከየሀድራዎች ከየመሻይኽ ሀድራዎች የምትቀስመው የምትለምደው ነገር ይኖራል። ያ ተሰጥኦ ሲኖርህ ደግሞ የበለጠ ታዳብረዋለህ ማለት ነው። በእንጉርጉሮም ሊኖር ይችላል፣ በዲቤም ሊኖር ይችላል፣ በእስሎም ሊኖር ይችላል። ሰው እየተቀበለም ብቻውንም ሆኖ ሊኖር ይችላል። በተለያየ አይነት ነው የሚሰራው። እንደገና ሙኸመስ የሚባል አለ፣ ሙሰና በሁለት በይት ቤት የሚሰራ አለ፣ በሁለት ስንኝ ማለት ነው። ባለ አምስት ስንኝ ተደርጎ እንደዚህ የሚሰራ በብዙ አይነት ነው የመንዙማው አሰራሩም ማለት ነው።
اللهم صل على محمد نور تنور خلقه جليل دواء الأسقام غاية المرام مثير الغرام حب مبجل نور تنور خلقه جليل حبيب محبوب مدد موهوب معشوق موهوب إمام كامل نور ተኑሩ خلقه جليل نور مجرد سر ممجد وجوهر فرد ما له مثيل نور ተኑሩ خلقه جليل።
በመውሊድ ጊዜ ነው የሚቀርበው መንዙማ። ዜማ አለው፣ አወጣጥ አለው፣ ቃላቶች አሉት፣ ባለቤት ይኖረዋል። አሁን ለምሳሌ በገጠር በወሎ ከወሰድክ እነ ሲራጁዲን የሚባሉ፣ እነ ሼህ መሐመድ አህመዴ፣ እነ ሼህ ጫሌ፣ እነ ዳንኤል አወል፣ ዳንኤል ሳኒ እያንዳንዳቸው አዘጋጅተዋል። የነቢዩን ታሪክ ማሳወቅ ማለት ነው። በዚህ አይነት ነው መንዙማ የሚዘጋጀው።
የመውሊድ ኪታቦች አሉ በሀገራችን፣ እንደ መውሊድ ራኢቅ መሰይ ጫሌ መውሊድ ራኢቅ በጣም የሚታወቅ ኪታብ ነው። የኤርትራ ሰይድ ዑስማን አልሚርገኒ የእነሱም ደግሞ በጣም ደስ የሚል የመውሊድ ኪታብ አለ። በጣም ብዙ የመውሊድ ኪታቦች አሉ። ማዕሩፍ ናቸው፣ በሀገራቸው ብዙ ናቸው የሚቀር። ያ ማለት ነቢ ስ ሰለም ከተወለዱበት ከተፈጠሩበት ጊዜ ጀምሮ እስከ መጨረሻው ሀገር እስከ ቀየሩበት ድረስ ማለት ነው፣ ወደ ቀጣዩ ዓለም እስከ ተሻገሩበት ድረስ ያለው የህይወታቸውን ታሪክ አጠር ባለመልኩ የሚዘክር ነው።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ አልዓለሚ። ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ አልዓለሚ። ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ አልዓለሚ። መቱኝ ሰደቡ ቢሉኝ እጅግ በጣም ከፋኝ፣ ለቅሶዬ እንዴት ይብረድ። ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ አልዓለሚ። ሰላም አለይክ ያነጋው ሐቢብ ያመለሸጋው የዛኔ ሲወለድ። ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ አልዓለሚ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሙስጠፋ ሰይዲ ሰይዲ። አንዋሩ ሲዘልቅ በመካ ከተማ ሙስጠፋ ሰይዲ ሰይዲ፣ የደረቀው ሁሉ መጣ እየለማ ያ ሙስጠፋ ሰይዲ ሰይዲ።
መንዙማና መውሊድ ከባድ የሆነ ቁርኝትን ያለው ከማብላት ከማጠጣት በዘለለ በመንዙማ ውስጥ የሰይዳችንን አለይሂ ሰላቱ ወሰላም የእሳቸውን ሲራ ወይም ደግሞ የህይወት ታሪካቸውን በመንዙማ መልክ ተደርጎ ለመውሊድ ወይም ደግሞ መውሊድ በርዘንጅ ይባላል የመውሊድ ኪታብ በእንደዛ አይነት መልኩ ለሰው ይደመጣል ማለት ነው።
ተካና አካል ያስፈልገዋል ማለት ቃላቱ መንዙማ አወጣጡ፣ አዘጋጋቡ፣ ቃላቱ ማንም ደግሞ ሊጽፈው አይችልም። እያንዳንዱ መንዙማ ዓላማ አለው ሲዘጋጅ። ምንድን ነው? የነቢዩን ስም ታሪክ፣ ጅሃዳቸውን፣ ትግላቸውን፣ ያሳለፉበትን ጊዜ፣ መልእክታቸው ምን እንደነበረ፣ የህይወት ታሪካቸው ምን እንደሚመስል፣ ከሀበሾች ጋር ቢላል ጋር የነበራቸውን ግንኙነት፣ ጥሪውን ሲያስተላልፉ ያጋጠማቸውን ችግር በሙሉ ያንጸባርቁልሃል። ለምሳሌ ዘይኑ ነቢ ዘይኑ ነቢ የሚባለው የሼህ ሚስባህ የዛሬ 86 ዓመት ነው ያረፉት። ዳና ነበረ እዚህ ትውልዳቸውም ትምህርታቸውም። ያንም መንዙማ ስታነበው እንዳለ ወስዶ የመካን ካርታ ልክ የአንድ አልጀዚራ ጋዜጠኛ ይመስለዋል። እዛ ሄደው record እያደረጉ የጻፉት ይመስላል። እሳቸው እኮ ከዚህ አልሄዱም፣ ከዳና ከደቡብ ከሰሜን ወሎ አልሄዱም። የጻፉትን ጽሁፍ ግን ስታየው እንደነው ሐረሙ እንደነው መቃሙ ሶፋውና መርዋው መሻሉል ሐረሙ ሁሉም ያለቅስበት ብሎ ዋኔ ዋኔ የእስልምና ቅንድል ሞራንሶት ነበረ በጣም አበራሉ ቢሰልመ ዑመር ገበያው ደመቀ አላሁ አክበር እያሉ ይገጥሙልሃል። እንግዲህ ሰማህ እና ያንን ስታይ እውነት ነው ይሄ ታሪክ። እዛ ሂደህ እኔ በአጋጣሚ ያደግኩበት አካባቢ ስለሆነ እሳቸው እዚህ የጠቀሱትን እያንዳንዱ ቦታ ሂደህ ስታይ በትክክል እንዳለ ካርታውን ያስቀመጡልህ። እሳቸው አልሄዱም፣ ከዚህ አልሄዱም። እንዳ እዚህ ላይ ሚስጥሩን እኔ ስፈልግ ስፈልግ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሀበሾችን ቁመው ያስተናገዱ ዜጋ ሀበሾችን ነው። ከዛ ቀጥሎ ደግሞ አቡ ዳውድ ላይ እንደተዘገበው ሀበሾችን አትንኩብኝ፣ አላህማ ጌታዬ ሆይ እምነታቸው እነሱን ጠብቃቸው ብሏል። የነቢዩ ዱዓ ያለበት ስለሆነ ሊበከል አልቻለም እንላለን። ለዚህ ብሎ ነው እነኛ ሲጽፉ ልክ እዛው ቦታው ላይ ሄደው ያሉ ይመስልሃል። ይሄ ነው እንግዲህ የሚያስተምሩ።
ሰማች ተጓዛሉ ባይኔ ነቢ ዘይኔ ነቢ
ፍቅር ታሳቢ አድርጎ የሚያስተላልፈው መልእክት ወይም ስለ ነቢ ሰለላሁ ዐለይሂ ወሰለም ሙሉ ህይወታቸው አናኖራቸው፣ ስለ ነቢ ሰለላሁ ዐለይሂ ወሰለም ስለ መልካም ስነ ምግባራቸው፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎች ጋር የነበራቸው መልካም ግንኙነት፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ከጎረቤቶቻቸው ስለነበራቸው መልካም ግንኙነት፣ ነቢዩ ሰለላሁ ዐለይሂ ወሰለም ከክርስቲያን አማኞች ወይም ደግሞ ከሌላ እምነት ተከታዮች ጋር ከይሁዶችም አካባቢዎች ከነበሩ ሰዎች የነበራቸው ስነ ምግባር መልካም ስነ ምግባር ምን እንደነበረ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሌላ ጠላቶቻቸው ጋር ለጠላቶቻቸው ምን አይነት ምርጥ ሰው እንደነበሩ፣ ምን አይነት ጥሩ ሰው እንደነበሩ እያንዳንዱ ስትወስደው ለነቢ ሰለላሁ ዐለይሂ ወሰለም ያለውን ፍቅር የሚገልጽበት መንገድ እያንዳንዱ አንድ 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 part ይዞ ነው የሚሄደው ማለት ነው። ፍቅሩን የሚገልጽበት መንገድ እነሱ ምን ያህል መልካምነታቸውን በዛ መንገድ ነው የሚገልጽበት ማለት ነው።
وسمع جب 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 ابن إلياس وهو أول من أهدى البدن إلى الرحاب الحرمية، وسمع في صلبه النبي صلى الله عليه وسلم ذكر الله تعالى ولباه. ابن مضر ابن نزار ابن معد ابن عدنان، وهذا سلك نظمت فرائده بنان السنة السنية، ورفعه إلى الخليل إبراهيم عليه السلام أمسك عنه الشارع وأباه. وعدنان بلا ريب عند ذي العلوم النسبية، عند الذبيح إسماعيل نسبته ومنتماه. عطر اللهم قبره الكريم بعرف شظي من صلاة وتسليم، اللهم صل وسلم وبارك عليه.
ሼህ ሁሴን ጓጉር ምናምን የሚባሉ ነበሩ። ለምሳሌ ኮምቦልቻ ውስጥ ምክር አዘል ይሄንን የተከለከለውን በእስልምና ሐራሙና ሐላሉ ምን እንደሆነ ያስተምሩልሃል። የተከለከለውን ያንጸባርቁልሃል። የተፈቀደውን አድርግልሃል። ለምሳሌ መጠጥ አትጠጣ፣ ዝሙት አትስራ፣ ይሄ ሁሉ ያንጸባርቅልሃል። መንዙማ አንዱ የምክር መስጫ መድረክ ነበር ማለት እንችላለን።
ማህበረሰብን ደግሞ የሚገስጹ ደግሞ እንደዚሁ ስለ ተውሂድ ደግሞ ሰው ከፈጣሪ ውጪ ሌላ ነገር እንዳያመልክ፣ ከፈጣሪ ውጪ ሌላ አምልኮቱ ሲገባ የሚደርስበት ጉዳት ምን እንደሆነ፣ ከፈጣሪ ጋር በተጠጋ ቁጥር ደግሞ የሚያገኘው ነገር በዚችም ዓለም በቀጣዩ ዓለም የሚያገኘው ከአላህ የሚለገሰው ነገር ምን እንደሆነ የሚያብራሩ በጣም ብዙ መንዙማዎች አሉ።
ብዙ አይነት ሀሳብ ነው የሚንሸራሸርበት በመንዙማ ውስጥ፣ ስለ ሀገር ወዳድነት፣ ስለ አደብ ማስተማር፣ ስለ ሰይዳችን ውበት በጣም ብዙ የሚጠቀሱ ነገሮች ይሰራሉና በአንድ ስንኝ ውስጥ ወይም ደግሞ በአንድ ዜማ ውስጥ ብዙ ነገር መግለጽ ይቻላል እና እነዚህን ሁላ በአንድ መንዙማ ውስጥ ይገለጻልና መንዙማ ሰፊ የሆነ ስራ ነው ያለው።
ስሙኝ ልንገራችሁ፣ ምክሬን ያዙ አትርሱ። ጀበና እንደሚገኝ የለም ወንድም ቢያሳንሱ። እኔ ሰው ነኝ ብሎ ኸልቁን ሲቀርር ውስጡን ሳይጠሃርን አርጎ ሳሰራስር ይፈይድ መስሎታል በፈሳድ መኖር። እንዴት ያለታ ነው ሳይሞት መቀበር።
ይዳስሳል። ብዙ ጊዜ ሰዎች በእስልምና አካባቢ ባለው ሁኔታ ብቻ ይመስላቸዋል እንጂ ከሃይማኖታዊ ውጪ ማህበራዊ ህይወቱን ይዳስሳል። በወሎና አካባቢ ላይ በተለያየ በኢትዮጵያም ክልል ግን በዛ አካባቢ ላይ ብዙ ማህበራዊ፣ ፖለቲካዊ ችግሮች ነበሩና ያኔ እና ይገልጿቸዋል። ይውሰዱት ቁናውን ሁሉም ያንጓሉበት፣ አልሰጥም ሰፌድን ሳላበጥርበት፣ በስምንተኛው ሺህ ሰው በረከሰበት፣ አቆየኝ አምላኬ ባይኔ ጉድ ልይበት፣ የበላው ለቀቀ አልበላው ይብላበት። አሁን ይሄ የዛሬ ስንት ዓመት ከ50 ዓመት ምናምን በፊት የተጻፈ እና በመንዙማ ላይ ያለ ነው። አገራዊ ትውፊቱ፣ ቋንቋዎቹ ሳይበረዙ የመጡ ናቸው። በተለይ የድሮቹ መንዙማ ብታያቸው በጣም የሚገርሙ ናቸው። አሁን በተለይ በደንብ ባዳመጥካቸው ቁጥር አንተ ውስጥ ይገባሉ። አሁን ላይ ብታነባቸው አሁን ያለውን ነገር ነው የሚነግሩ። አሁን ያለውን incident ነው የሚነግርህ። ወይ በሬ ያልበላው ወይ ያላጨድነው ከቶ መቼ ይሆን ያሳር ማለቂያው ይላሉ። የሰው ልጅ ደግሞ መከራው መቼ ነው እንግዲህ በዛን ጊዜ የነበረው ስሜታቸውን የሚገልጹበት ነው። እና እንደዛ እያለ በጣም ብዙ ይወርዳል።
እንዳለ የወቅቱን ትኩሳት በጊዜው የነበሩትን መሰረት ሲጥሉ የእስልምና ሃይማኖት ያጋጠማቸውን ችግር በሙሉ ያንጸባርቅልሃል፣ ይሰጥሃል። አየህ እና History ውን አላውቅም አልሰማሁም ማለት አትችልም። አሁን የኢትዮጵያ አርብቶ አደር አርሶ አደር ከማንም የሌላው ዓለም ፈረንጅም ይሁን አፍሪካዊም ይሁን በላይ ስለ ነቢዩ በቂ ግንዛቤ አለው። እነሱ ባስተማሩት እንዳልኩ በመውሊድ መድረክ አቅርበው በዛች በዳስም ይሁን በመስጊድም ይሁን ይሄንን ያይመግቡት ነበር በአጀም እየጻፉ።
መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ፣ አሰላሙ ዓለይኩም። መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ፣ አሰላሙ ዓለይኩም። መርሐባ ነቢ መርሐባ፣ አሰላሙ ዓለይኩም። ببسم الله أبتدي، السلام عليكم. استضار محمد، السلام عليكم. وبحمده نتادي، السلام عليكم. نشكر روما للزيدي من نمائه الجسام، السلام عليكم. مرحبا نبي مرحبا، مرحبا نبي مرحبا، السلام عليكم. مرحبا ነቢ መርሐባ፣ السلام عليكم. ስሙ ሲጠራ ሙሐመድ፣ السلام عليكم. አሕባቢ ዘላል በመደድ፣ السلام عليكم. ጀነት ይመስላል ሲዋደድ፣ السلام عليكم. ይሸታል ሀድራው እንደ ዑድ፣ ልክ እንደ ፊርደውስ ለምለም፣ السلام عليكم. መርሐባ ነቢ መርሐባ።
ስሙ ሲጠራ ሙሐመድ፣ አሕባቡ ይዘላል በመደድ፣ ጀነት ይመስላል ሲዋደድ፣ ይሸታል ሀድራው እንደ ዑድ፣ ልክ እንደ ፊርደውስ ለምለም። السلام عليكم። መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ፣ السلام عليكم። መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ፣ السلام عليكم።
የአባቴ አጎቶቼ፣ የአባቴ ደረሶቼ፣ አያቴ ኸሊፋው ደረሶቼ፣ እነሱ ተማሪዎች የከተቡትን እንዳለ የጻፉት ነው። አማርኛው ነው እንጂ የራሴ አረብኛ እንዳለ እነሱ እንዳለ እነሱ።
اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين። እስቲ እናነሳሳው በምናውቀው አፍ የጠይባን ሙሽራ የጠይባን ሸሪፍ።
ያ ሙስጠፋ ያ ሙስጠፋ ሽሊላ፣ ያ ሙስጠፋ ያ ሙስጠፋ ሽሊላ፣ ያ ሙስጠፋ ግንባራቸው ነው አብሪ፣ ያ ሙስጠፋ ጨለማን አባራሪ።
እሱ የተለየ ነው። እንትኑም ሀሳባቸውም ግጥማቸውም ዜማቸውንም ስታየው በጣም ረቀቅ ያለ ነው።
የነሱ ድርሰት አሁን የት ነው ያለው ነው ጥያቄው። አለ ወይ ያ ድርሰት እንጂ አሁን ግን በአደጋ ላይ ነው ያለው። አንደኛ አጀሙን የሚያነበው ጠፍቷል፣ እነሱ የደከሙበትን። ሁለተኛ ህብረተሰቡ ተበታትኗል። ይህ ዘመን አመጣሽ ከተሜ ሆኗል። ሶስተኛ ደግሞ እየተሰረቀ እየተዘረፈ እየበሰበሰ ነው፣ አልታተመም። ሙዚየም ኖሮ በሙዚየም ደረጃ ቢዘጋጅ ጠንካራ እስልምና ጉባኤ ቢኖርህ ያን ሰብስቦ እንደ አንድ ቅርስና ታሪክ ትይዘው ነበር። የለም ይህን የሚያደርግ አጋጣሚ በሀገር ውስጥም አልተብቃኩም የእነኛ ሰዎች። እዚህ ያለውን እንዳልኩ እስልምና original ስለሆነ በአረቡ ዓለም ሄደው ደግሞ ተሀድሶ አድርገዋል። ለዚህ ብሎ ሱዳን ብትሄድ ታገኛቸዋለህ፣ ግብፅ ብትሄድ ታሪክ አለን፣ ሳዑዲ አለን፣ ሞሮኮ አለን፣ አልጀርስ አለን፣ የትም ቦታ ኢንዶኔዥያ እንኳ ብትሄድ ዩሱፍ አልጀበርቲ እዛ የትም ቦታ የኢትዮጵያ ዑለማዎችን አሻራ ታገኛለህ።
የአላህን ኑር ደራርቦ ለብሶ ተከናንቦ ሌላ ዓለሙ ሰብስቦ መሐባና በላ። የአላህን ኑር ደራርቦ ለብሶ ተከናንቦ።
ለተከበረው ለነቢዩ ሰለላሁ ዐለይሂ ወሰለም መውሊድ እንኳን በሰላም አደረሳችሁ አደረሰን። በተለይ አሕባቦች የሆናችሁ፣ ሙሂብ የሆናችሁ፣ ዛኪሮች የሆናችሁ፣ ለዚህ ለመውሊድ ደግሞ ጊዜያችሁንም ገንዘባችሁንም ክብራችሁንም መስዋዕት የምታደርጉ ሰዎችም አላህ ኸይር ጀዛ ይክፈላችሁ። ኢስቲቃማም አላህ ይስጣችሁ፣ ማይቋረጥም አላህ ያድርግልን ለሁላችንም። በነቢ ሰለላሁ ዐለይሂ ወሰለም መሐባ ኑረን በነቢ ሰለላሁ ዐለይሂ ወሰለም መሐባ ምንሞት አላህ ያድርገን። እናንተንም ጭምር እንኳን አደረሳችሁ እላለሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
ዓለሙ ሰብስቦ መሐባና በላ።